የተወደዳችሁ በዓለም ዙሪያ ያላችሁ የፈታ ሚዲያ አድማጭ ተመልካቾች፣ ትኩስ የባህር ማዶ መረጃዎችን ይዤላችሁ ቀርቤያለሁ። አስቀድማችሁ ግን ሁላችሁም like ና subscribe እንድታደርጉ ጠይቃለሁ። አርዕስተ ዜናዎቹ በቅድሚያ ፕሬዝደንት ፑቲን ሩሲያ በዚህ ዓመት 212 የዩክሬን መንደሮችን መቆጣጠር መቻሏን ገልጸዋል። የዩክሬን ጦር በከባድ ኪሳራ እየሸሸ መሆኑን ዛሬ ፑቲን አስታውቀዋል። ዜሌንስኪ ደግሞ ከየካቲት 24 ቀን 2022 ጀምሮ ሩሲያ በጦርነቱ 1,118,370 ወታደሮችን አጥታለች ብለዋል። የሁለቱም ሀገራት መሪዎች አንዳቸው የሌላኛቸውን ኪሳራ አጉልተው እየተናገሩ መሆኑን አልጄዚራ ዘግቧል። ይህ በእንዲህ እንዳለ ዩክሬን ትልቁን የሩሲያ ኒውክሌር ጣቢያ ለማውደም ጥቃት አድርሳለች። የሩሲያ ግዛት የኒውክሌር ኢነርጂ ኩባንያ የዩክሬን ሰው አልባ አውሮፕላኖች በሩሲያ ቮሮኔዝ ግዛት በዩክሬን አዋሳኝ የሚገኘውን የኒውክሌር ጣቢያን ለመምታት መሞከራቸውን አስታውቀዋል። ዩክሬን ለጥቃት የላከቻቸው ድሮኖች በማቀዝቀዣው ማማ ላይ ወድቀዋል ብለዋል። በቦታው ላይ ምንም አይነት ጉዳት አልደረሰም በማለትም ተናግረዋል። በተመሳሳይ መረጃ የሩሲያው ፕሬዝደንት ቭላዲሚር ፑቲን ጦራቸው በዚህ ዓመት ወደ 5000 ስኩዌር ኪሎ ሜትር የዩክሬን ግዛት መቆጣጠሩን ገልጸዋል። እንዲሁም በጦር ሜዳው ላይ ሩሲያ ስትራቴጂካዊ ተነሳሽነት እንደያዘች አስታውቀዋል። የሩሲያ ወታደሮች በደቡብ ምስራቅ ዛፓሪዚያ ክልል ውስጥ የሚገኘውን የኖቮሲሊቪካ የዩክሬን መንደርና በምስራቅ ዶኔትስክ ክልል ውስጥ የሚገኘውን ፊዶሪቭካ መንደር መያዛቸውን የሩሲያ መከላከያ ሚኒስቴር ገልጸዋል። በተጨማሪ የሩሲያ የአየር መከላከያ ክፍሎች 184 የዩክሬን ሰው አልባ አውሮፕላኖች ማውደማቸውንም ሪያ ኖቮስቲ የተሰኘው የመንግስት ዜና ወኪል ዘግቧል። የሩሲያ አየር መከላከያ ክፍል ወደ ሞስኮ ከተማ የሚበሩ ሰው አልባ አውሮፕላኖችን በሙሉ በመጥለፍ አወደመ ብሏል። ለመረጃው የሩሲያ ዋና ከተማ ከንቲባ ሰርጌይ ሶቢያኒንን ጠቅሰዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ አሜሪካ የቶማሃውክ ሚሳይሎችን ለዩክሬን አሳልፋ እንዳትሰጥም ሩሲያ እየጠየቀች መሆኑን ገልጸዋል። እንዲህ ያሉት መሳሪያዎች የኒውክሌር ጦርነቶችን ሊያስነሱ እንደሚችሉም ገልጸዋል። ሩሲያ እንደነዚህ ያሉትን የጦር መሳሪያዎች አቅርቦት እንደ ከባድ የጦርነት አባባሽነት እንደምትመለከተው ተናግረዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ አሁንም በዩክሬን ውስጥ የሰላም እልባት ለማምጣት ይፈልጋሉ ብለው እንደሚገምቱም የክሬምሊን ከፍተኛ ቃል አቀባይ ዲሚትሪ ፔስኮቭ ገልጸዋል። በሌላ መረጃ የዩክሬን ጦር በዕለታዊ መግለጫው ሩሲያ ከ1 ሚሊዮን በላይ ወታደሮችን በጦርነቱ እንዳጣች ገልጸዋል። እንደ መግለጫው ከሆነ ሩሲያ በጦርነቱ 1,118,370 ወታደሮችን፣ 11,240 ታንኮችን፣ 23,324 የታጠቁ ተዋጊ ተሽከርካሪዎችን፣ 63,650 ተሽከርካሪዎችና የነዳጅ ታንኮች፣ 33,519 የመድፍ ዘዴዎችን በጦርነቱ አጥታለች። እንዲሁም 1517 ባለብዙ ማስወንጨፊያ ሮኬቶች፣ 1225 የአየር መከላከያ ዘዴዎች፣ የጦር አውሮፕላኖች እንዲሁም 346 ሄሊኮፕተሮች፣ 926 ጀልባዎች እንዲሁም አንድ ሰርጓጅ መርከብ እንዳጣች ገልጸዋል። በተመሳሳይ መረጃ የዩክሬን ኢነርጂ ሚኒስትር የሩሲያ የአየር ጥቃቶች በዩክሬን ጋዝ የማምረት አቅም ላይ ከፍተኛ ጉዳት አድርሰዋል ብለዋል። ሩሲያ የክልል የጋዝ መሰረተ ልማትና የኃይል ማስተላለፊያ ተቋማትን አጥቅታለች በማለት ተናግረዋል። ዩክሬን በጋዝ መሰረተ ልማቷ ላይ ከደረሰው ጥቃት በኋላ ወደ ሀገር ውስጥ የምታስገባው የተፈጥሮ ጋዝ በ30% ለመጨመርም እንደምትፈልግ አስታውቃለች። ዩክሬን ከቡድን 7 ወይንም ከጂ7 አባል ሀገራት ጋር ተጨማሪ ጋዝ ወደ ሀገር ውስጥ ለማስገባት ውይይት አድርጋለች። በሌላ በኩል የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ሩሲያ የነዳጅ ታንከሮችን ለመረጃ ማሰባሰቢያነትና ለማጭበርበር ተግባር ትጠቀማለች ሲሉ ከሰዋል። ዩክሬን በጉዳዩ ላይ ከአጋሮቿ ጋር ትተባበራለች ብለዋል። በርካታ የአውሮፓ ሀገራት ከቅርብ ጊዜ ወዲህ በሰው አልባ አውሮፕላኖች የአየር ክልላቸው በመጣስ ላይ ይገኛል። ሀገራቱ ሩሲያን ከሰዋል። ሞስኮ ግን እኔ አይደለሁም ብላለች። በሌላ መረጃ የቱርኩ ፕሬዝደንት ኤርዶጋን ከፕሬዝደንት ፑቲን ጋር በስልክ ተነጋግረዋል። በሩሲያና በዩክሬን ጦርነት ውስጥ ፍትሐዊና ዘላቂ ሰላም ለማምጣት ዲፕሎማሲያዊ ውጥኖች መፋጠን አለባቸው ሲሉ መናገራቸውንም የኤርዶጋን ጽሕፈት ቤት ገልጸዋል። መግለጫው ቱርክ ለሰላም መስራቱን እንደምትቀጥል ኤርዶጋን ገልጸዋል ይላል። እንዲሁም የሁለትዮሽ ግንኙነትና ቀጠናዊና ዓለም አቀፍ ጉዳዮች በሚመለከት ኤርዶጋን ከፑቲን ጋር መወያየታቸውንም አስታውቀዋል። በተመሳሳይ መረጃ የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ ትራምፕ ሩሲያ ከዩክሬን ጋር የሰላም ስምምነት ለማድረግ ፍላጎት እንደሌላት ድምዳሜ ላይ መድረሳቸውን ገልጻለች። እናም የቀጣይ ብቸኛው መንገድ በሩሲያ ላይ ጫና ማድረግ፣ ዩክሬንን መደገፍና በሩሲያ ላይ ማዕቀብ መጣል ብላለች። ይህ በእንዲህ እንዳለ የፖላንዱ ጠቅላይ ሚኒስትር ዶናልድ ቱስክ ከ3 ዓመት በፊት በኖርድ ስትሪም የጋዝ ቧንቧዎች ላይ በደረሰው ፍንዳታ ተጠርጥረው በጀርመን የሚፈለጉትን ዩክሬናዊ ሰው አሳልፎ መስጠት ለፖላንድ አይጠቅምም ብለዋል። በኖርድ ስትሪም 2 ላይ ያለው ችግር መፈንዳቱ ሳይሆን መገንባቱ ነው ብለዋል። አክለውም ሩሲያ የቧንቧ መስመሮችን የገነባችው ከአጋሮቻችን ብቻ ሳይሆን ከመላ አውሮፓ ከሚያስፈልጉት አስፈላጊ ፍላጎቶች አንጻር ነው ማለት ተናግረዋል። የፖላንድ ፍርድ ቤት ሰኞ ዕለት በጀርመን የሚፈለገውን ዩክሬናዊ ጠላቂ በኖርድ ስትሪም ጋዝ ቧንቧ ላይ በተፈጠረው ፍንዳታ ተሳትፏል በሚል ለተጨማሪ 40 ቀናት በእስር እንዲቆይ ወስነዋል ሲል ጠበቃው ገልጸዋል። በሌላ በኩል ሩሲያ ሌላ ማዕቀብ ሊጣልባት ነው ተብሏል። የአውሮፓ ህብረት መንግስታት በህብረቱ ውስጥ ባሉ የሩሲያ ዲፕሎማቶች ጉዞ ላይ ገደብ ለመጣል መስማማታቸውን ፋይናንሻል ታይምስ ዘግበዋል። በሌላ መረጃ ዩክሬን በቀጣይ የአሜሪካውን ቶማሃውክ ሚሳይል ልትቀበል አትችልም ሲል አንድ የሰብአዊ እርዳታ ድርጅት ገልጸዋል። አልጄዚራ እንደዘገበው የሰብአዊ እርዳታ ድርጅቱ በጦርነት የምትታመሰው ሀገር ከአሜሪካ የጠየቀችውን ቶማሃውክ ሚሳይል እንደማትቀበል ጥርጣሬውን ገልጸዋል። ዋና ስራ አስፈጻሚው እንደተናገሩት ዩክሬን 2500 ኪሎ ሜትር የሚረዝሙ በጣም የሚፈለጉትን ሚሳይሎች ትቀበላለች ብሎ ማሰብ የማይሆን ነገር ነው ብለዋል። ምክንያቱም የቶማሃውክ ሚሳይሎች የማስወንጨፊያ መድረኮች በባህር ላይ የተመሰረቱ ናቸው ብለዋል። በዋነኝነት ከአሜሪካ የባህር ኃይል መርከቦችና በባህር ሰርጓጅ መርከቦች የተቆራኙ መሆናቸውን ገልጸዋል። ድርጅቱ አክሎም ዩክሬን በጣም ትንሽ የሆነ የባህር ኃይል ያላት ሀገር መሆኗን ገልጸዋል። እናም ቶማሃውክ ሚሳይል ለመጠቀም ዩክሬን አቅም ያለው የባህር ላይ መርከብ ወይንም ሰርጓጅ መርከብ የማግኘቷ እድል ዜሮ ነው ብለዋል። አሜሪካ ለቶማሃውክ ሚሳይሎች ቲፎን መሬት ላይ የተመሰረቱ ማስወንጨፊያዎች አሏት። ነገር ግን እነዚህ ስርዓቶች ብዙም አይደሉም። እንዲሁም አሜሪካ ለአውሮፓን ለኔቶ አባላት አትሸጥም ብለዋል። ከዚህም በተጨማሪ ዩክሬን ልዩ የማስጀመሪያ መሳሪያዎችን ሆኑ የቶማሃውክ ሚሳይል ስርዓት ለመዘርጋት የሚያስፈልጉ የሰለጠኑ ሰራተኞች እንደሌሏትም ገልጸዋል። ይህ በእንዲህ ያለ ሩሲያ አሁንም በዩክሬን ጦርነት ተነሳሽነቱ እንዳላት ፑቲን ተናግረዋል። ኃይሎቿን በድል ግስጋሴ ላይ መሆናቸውን ገልጸዋል። የዩክሬን ኃይሎች እያፈገፈጉ መሆኑንም ተናግረዋል ሲል ታስ ዘግቧል። ፑቲን የዩክሬን ግዛት መያዝን እንደ ነጻነት አውጀዋል። በሴንት ፒተርስበርግ በተካሄደ ስብሰባ ላይ ሩሲያ ባስመዘገበችው ወታደራዊ ስኬት ፎክረዋል ሲልም ዴይሊ ሜል ዘግበዋል። በክሬምሊን መግለጫ መሰረት በዚህ ጊዜ የሩሲያ ጦር ኃይሎች ስልታዊ ተነሳሽነት ሙሉ በሙሉ ይዘው ይገኛል። ፑቲን በዚህ ዓመት ሩሲያ ወደ 5000 ካሬ ኪሎ ሜትር የሚጠጋ ግዛት እንደያዘች ገልጸዋል። በአጠቃላይ 212 የዩክሬን አካባቢዎችን ነጻ አውጥተናል ብለዋል። የዩክሬን ኃይሎች ኃይለኛ መከላከል ለማድረግ ቢሞክሩም በሁሉም የትግሉ መስመር እያፈገፈጉ ነው ማለት ፑቲን መናገራቸውን ዴይሊ ሜል አሁን ዘግበዋል። የሩሲያ ጦር ኃይሎች ጠቅላይ ኢታማዦር ሹምም በከፍተኛ አዛዦች ስብሰባ ወቅት የሞስኮ ወታደሮች በተግባር በሁሉም አቅጣጫ እየገሰገሱ መሆኑን ገልጸዋል። አድማጭ ተመልካቾች፣ የዕለቱ መሰማት የነበረባቸው መረጃዎች እነዚሁ ነበሩ። ለተጨማሪ መረጃ like እና subscribe እንዳይረሳ።